ሰላም ጤና ይስጥልን ውድ ኤቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምፅ ነው። እንግዲህ በዛሬው ዕለት የዓመቱን ዜና ማህደር ወይም በሳምንት ውስጥ የተከናወኑ አበይት መንፈሳዊ ክንውኖችን ወደ እናንተ በጥቂቱ የምናስቃኛችሁ ይሆናል። ከመረጃዎቹ ጋር ከእናንተ ጋር የምቆየው እኔ አማኑኤል ሌቢሶ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ። ወደ ቀጣዩ ስናልፍ ደግሞ በዚህ ዓመት ከተሰሙት መካከል ወደ ህልፈተ ህይወት ዜናዎች ነው የምናልፈው። አቶ ሙላቱ ታዬ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የቀድሞ ጸሐፊ ከዚህ ዓለም ድካም ያረፉት በያዝነው ዓመት ነበረ። ከትዳር አጋራቸው ጋር ከ60 ዓመታት በላይ አንድ ላይ ማሳለፋቸው ይታወቃል። የአስክሬናቸው ሽኝት በአይኢሲ በተደረገበት ጊዜ ቤተሰቦቻቸው እንዲሁም አብረዋቸው ያገለገሉ እንዲሁም በቤተክርስቲያን በተለያየ የስራ ኃላፊነት ላይ የሚገኙ አገልጋዮችና መሪዎች በስፍራው ተገኝተው ነበር። ወደ ቀጣዩ መረጃችን ስናልፍ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የግብረ ሰዶማዊነት ርኩሰትን እንደማትቀበልና እንደማትባርክ በይፋ ያሳወቀችው በዚህ ዓመት ነበረ። እንግዲህ በወግ አጥባቂ አቋሟ ቤተክርስቲያኒቷ ከዚህ ቀደም ብትታወቅም የግብረ ሰዶማዊነት ርኩሰትን ከሚቀበሉና ከሚባርኩ ቤተ እምነቶች ወይም ድርጅቶች ጋር ግንኙነት አላት ተብሎ በማህበራዊ ሚዲያ ለተነሳው ሀሳብ ነበር በይፋ የግብረ ሰዶማዊነት ርኩሰትን እንደማትቀበልና እንደማትባርክ በይፋ ያሳወቀችው። ወደ ቀጣዩ መረጃችን ስናልፍ በሐዋሳ ከተማ በ Christ for All Nations አገልግሎት አማካኝነት crusade የተካሄደው በያዝነው ዓመት ነበር። በስፍራው የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት ፓስተር ጻድቁ አብዶ እና የካውንስሉ ምክትል ፕሬዚዳንት ሐዋርያ ዮሐንስ ተገኝተዋል። አቶ ዳንኤል ኮላን የእግዚአብሔርን ቃል አካፍለዋል እና ፕሮግራሙም የተካሄደው በዲላ ስቴዲየም ነበረ። ብዙ ነፍሳት ወደ እግዚአብሔር መንግስት እንደተቀላቀሉም በጊዜው የደረሰን መረጃ ያመላክታል። ዓመቱን ወደ ኋላ ስንዳስስ ሌላ የምናገኘው ደግሞ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል በደቡብ አሜሪካ ቅርንጫፍ ጽሕፈት ቤቶችን ማቋቋሙ ነው። እንግዲህ በያዝነው ዓመት ነው የሚተደረገው። በስፍራው ካውንስሉ ለወንጌል አማኞች ዘርፈ ብዙ የሆኑ ስራዎችን በመስራት ላይ እንደሚገኝ በዙም ተሳታፊ የነበሩት መጋቢ ጌትነት ለማ ተናግረዋል። በስፍራው ለተነሱላቸው ጥያቄዎችም የካውንስሉ ዋና ጸሐፊ ቄስ ደረጀ ጀንበሩ ምላሽ ሰጥተው ነበረ። ሌላኛው ደግሞ በጋሽ ብሉጽ ፍትዊ የተዘጋጀውና ረዥም ሰዓት ለማዘጋጀት የወሰደው አዲስ የግሪከኛ አማርኛ መዝገበ ቃላት ታትሞ ለሕዝብ የበቃው በያዝነው ዓመት ነበር። ወደ ቀጣዩ ደግሞ የዓመታዊ መንፈሳዊ ክንውን ስናልፍ ካውንስሉ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል በአዲስ አበባ የሚገኙ የካውንስሉ አባል ቤተ እምነቶችን ያደራጀው በያዝነው ዓመት ነበር። በስፍራው የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማና የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ በስፍራው ተገኝተው ነበር። እንግዲህ በአዲስ አበባ የሚገኘውን ቅርንጫፍ ጽሕፈት ቤት የሚመሩትን መሪዎች የመምረጥ መርሃ ግብርም የተከናወነው በተመሳሳይ ጊዜ ነበረ። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። በመቀጠል ደግሞ በዚህ ዓመት ከተከናወኑት መንፈሳዊ ክንውኖች መካከል ወደ ቀጣዩ እናልፋለን። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ከውሃና ኤነርጂ ሚኒስቴር ጋር በጋራ ለመስራት የተፈራረመው በያዝነው ዓመት ነበር። በቀጣይ በማንኛውም በሚሰሩ ስራዎች ላይ ለመደጋገፍ እና በጋራ ለመስራት ቁርጠኛ መሆናቸውን ከውሃና ኤነርጂ ሚኒስቴር ኢንጂነር ሀብታሙ ኢተፋ በጊዜው ገልጸው ነበረ። ሌላኛው በዚህ ዓመት ከተከናወኑ መንፈሳዊ ክንውኖች መካከል አንደኛው የሆነው ስለ 10ኛ የቦርድ ስብሰባ በቢሾፍቱ ኩሪፍቱ ማዕከል መካሄዱ ነው። በካውንስሉ ዙሪያ ሀሳቦች የተነሱበት እና ውሳኔዎች የተሰጡበት 10ኛው የቦርድ ስብሰባ በቢሾፍቱ ኩሪፍቱ ማዕከል የተካሄደው በያዝነው ዓመት ነበር። ተመልካቾቻችን መረጃችን እንደቀጠለ ነው። በዚህ ዓመት ደግሞ ሌላ ከተከናወኑ መንፈሳዊ ክንውኖች መካከል አንደኛው የሆነው የመሰረተ ክርስቶስ ቤተክርስቲያን መሪዎች የመቄዶንያ እርዳታ ማዕከልን የጎበኙት በያዝነው ዓመት ነበረ። የመምሪያ ዳይሬክተሮችና የቤተክርስቲያኒቱ ፕሬዚዳንት የሆኑት መጋቢ ደሳለኝ አበበ በስፍራው ተገኝተው ጎብኝተዋል። መጋቢ ደሳለኝ አበበ በተናገሩት ንግግር እዚህ መተን የምናደርገው ነገር በጎ ማድረግ ብቻ ሳይሆን ዕዳ መክፈል ጭምር ነው ሲሉ በመቄዶንያ የሚገኙ በእርዳታ ማዕከል የሚገኙ አዛውንት ለሀገራችን የሰሩትን ታላላቅ ስራዎች አስምረው ተናግረዋል። በነበራቸው ቆይታም 200 ሺህ ብር እንዲሁም አልባሳትና መጽሐፍትን ለመቄዶንያ እርዳታ ማዕከል አበርክተዋል። ወደ ቀጣይ ክንውን ስናልፍ የሰላም ሚኒስቴር በዩናይትድ አረብ ኤሚሬትስ ከሚገኘው ከመሐመድ ቢን ዛይድ for Humanity ዩኒቨርሲቲ ጋር በመተባበር ያዘጋጀው ዓለም አቀፍ የሃይማኖት ተቋማት ጉባኤ የተካሄደው በያዝነው ዓመት ነበር። በተደረገው መርሃ ግብርም የሃይማኖት ተቋማት ከጽንፈኝነትና ከክፍፍል ተጠብቀው በምን አይነት መልኩ ለሰላምና ለእድገት በጋራ መስራት እንዳለባቸው ሰፋ ያለ ውይይት ተደርጓል። ተመልካቾቻችን፣ በያዝነው ዓመት ብዙ የክርስቲያን ኮሌጆችና ዩኒቨርሲቲዎች ተማሪዎችን በተለያዩ መርሃ ግብሮች አስመርቀዋል። እንግዲህ በዚህኛውም የዜና ዳሰሳችን ተማሪዎችን ያስመረቁ ትምህርት ቤቶችን፣ ዩኒቨርሲቲዎችና ኮሌጆችን የምናነሳ ይሆናል። ቤሪያ ሊደርሺፕ ዩኒቨርሲቲ በማስተርስና በዲግሪ ያስተማራቸውን ተማሪዎች ያስመረቀው በያዝነው ዓመት ነበር። በስፍራው በነበረው ፕሮግራምም የካውንስሉ ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ፣ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ምክትል ፕሬዚዳንት ዶክተር ቤተ መንግስቱ እና የመሰረተ ክርስቶስ ቤተክርስቲያን ፕሬዚዳንት የሆኑት ፓስተር ደሳለኝ አበበን ጨምሮ የተለያዩ አካላት በስፍራው ተገኝተዋል። ትምህርት ቤቱ ከተለያዩ የሃይማኖት ተቋማት የመጡ ተማሪዎችን ብቁና ጤናማ መሪ ለማድረግ እየሰራ እንደሚገኝም የኮሌጁ ፕሬዚዳንት በስፍራው ገልጸዋል። ወደ ቀጣዩ ክንውን እናልፋለን። ተመልካቾቻችን፣ የመሰረተ ክርስቶስ ቤተ ክርስቲያን ለዋናው ቢሮ አጥቢያዎች ምስጋና የማቅረብ መርሃ ግብር ያካሄደው በያዝነው ዓመት ነበረ። በዓመቱ ማድረግ የሚጠበቅባቸውን ድጋፍ ላደረጉ የአጥቢያ ቤተ ክርስቲያን መሪዎች የማበረታቻና የምስጋና ሰርተፍኬትም ተበርክቶላቸዋል። የሀሎት አማኑኤል ቤተ ክርስቲያን ለምትጦራቸው አዛውንትና ለምታሳድጋቸው ወላጅ አልባ ልጆች የሜዲካል ቡድን ጠቅላላ የሕክምና አገልግሎት ሰጥታለች። እንግዲህ አጠቃላይ የጤና ሁኔታቸውን የመመርመር አገልግሎት በነፃ ለእነዚህ አካላት ተሰጥቷል ማለት ነው። እንደሚታወቀው ሀልዎት አማኑኤል ቤተክርስቲያን ከዚህ ቀደም የደም ልገሳ መርሃ ግብሮችን በማካሄድ ትታወቃለች። ይህኛው የሕክምና አገልግሎት የተሰጠውም በያዝነው ባሳለፍነው ዓመት ነበረ። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። እያገባደድን ባለነው ዓመት ከተከናወኑት መካከል አሁንም ደግሞ ወደ መጽሐፍ ምርቃት መጥተናል። በዶክተር ብርሃኔ ኪዳኔ የተጻፈውና የእናት ምድር ሐዘን የተሰኘው መጽሐፍ ለምርቃት የበቃው በያዝነው ዓመት ነበር። ህዳር 7 ቀን በመወዘክር የተመረቀው መጽሐፍ ላይ ጥሪ የተደረገላቸው እንግዶችና ጸሐፊዎች ተገኝተዋል። አርቲስት ደበሽ ተመስገንም የመክፈቻ ንግግር አድርገው ነበር። ባሳለፍነው ዓመት ከተከናወኑት ክንውኖች መካከል አሁንም ከመጽሐፍ ምረቃ ሳንወጣ ቃል የሌለው ቃል የተሰኘው ግጥም መድብል መጽሐፍ በኮልፌ ቃለ ሕይወት ቤተክርስቲያን የተመረቀው በያዝነው ዓመት ነበር። ህዳር 8 ቀን በደራሲ ደስታ እሸቱ አማካኝነት የተጻፈው ይህ መጽሐፍ ተመርቋል። በምረቃ ስነስርዓት ላይ የቤተ ክርስቲያን መሪዎች እና ጥሪ የተደረገላቸው እንግዶች ተገኝተው ነበር። በመቀጠል ደግሞ በኢንጂነር ዳንኤል ታምራት ተጽፎ የተዘጋጀው እግዚአብሔርን ፈርተን እናዋልድ የተሰኘው መጽሐፍ ለምርቃት የበቃው በዚህ ዓመት እንደሆነ ነው የምናነሳው። ህዳር 14 ቀን 2017 ዓ.ም ነበር በአዶል ሆቴል ለምርቃት የበቃው። ደራሲውም እናንተ ውስጥ እግዚአብሔር ዓላማ ሲያኖር የሚያበረታቱና የሚያዋልዱ ያስፈልጋሉ ሲሉ የተናገሩ ሲሆን መጽሐፉ የተዘጋጀውም እርስ በርስ ለመበረታታት እንደሆነ ተናግረዋል። በዚህ ዓመት እያገባደድን ባለነው ዓመት በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ወደ ተሰሩ ስራዎች ስንመለስ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል በደሴ ከተማ የካውንስሉን ጽሕፈት ቤት ያቋቋመው በያዝነው ዓመት ነበር። ጽሕፈት ቤቱን ለማቋቋም በተደረገው መርሃ ግብርም የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ፣ የጽሕፈት ቤቱ ኃላፊ መጋቢ ጌትነት ለማ እንዲሁም የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ ተገኝተዋል። የኢትዮጵያ የክርስቲያን ሕግ ባለሙያዎች ህብረት ብሔራዊ ኮንፈረንስ የተካሄደውም ባሳለፍነው ዓመት ነበረ። ሰላም የሰፈነበት እና ሁሉንም ያሳተፈ ሀገር በሚል መሪ ቃል ከጠበቃዎች ጋር በመተባበር የተካሄደ መርሃ ግብር ነበር። የጽሕፈት ቤቱ ኃላፊ የሆኑት መጋቢ ዶክተር ጌትነት ለማ በስፍራው በመገኘት በሀገሪቱ ላይ ወንጌል አማኞች ከፍትህ አንጻር ያላቸውን እድልና እያለፉበት ያለውን ተግዳሮት አንስተው ነበረ። ተመልካቾቻችን፣ ወደ ቀጣዩ መረጃችን ስናልፍ የኢትዮጵያ ወንጌላውያን ነጋዴዎች ኔትወርክ ማስጀመሪያ መርሃ ግብር የተካሄደው በያዝነው ዓመት ነበረ። እንግዲህ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጽሕፈት ቤት ኃላፊ የሆኑት መጋቢ ዶክተር ጌትነት ለማ በስፍራው በመገኘት የመግቢያ ንግግርና ጸሎት ማድረጋቸው ይታወሳል። ተመልካቾቻችን፣ 2017 ዓ.ም. በኢትዮጵያ ወንጌል አማኞች ቤተክርስቲያናት ታሪክና አገልግሎት ላይ ትልቅ ስፍራ ያላቸውን አገልጋዮቻችንን ደግሞ የሸኘንበት ጊዜ ነበረ። እውቁ ሙዚቀኛ ምህረተአብ ታዬ ከዚህ ዓለም ድካም ያረፈው በያዝነው ዓመት ነበረ። በደረሰበት ሕመም ምክንያት በሕክምና ሲረዳ ቆይቶ ታህሳስ 1 ቀን 2017 ዓ.ም ከዚህ ዓለም ድካም ማረፉ ይታወሳል። እንግዲህ ባሳለፍነው በ2017 ዓ.ም በሞት ካጣናቸው ወገኖቻችን መካከል አንደኛው የሆኑት መጋቢ ኢንጂነር ሉለቃል ካሴ ጽፈው ያዘጋጁት ይመለሳል የተሰኘው መጽሐፍ የተመረቀውም በ2000 17 ዓ.ም ነበረ። ታህሳስ 13 ቀን ነበር በሃርመኒ ሆቴል የተመረቀው። በስፍራውም ፓስተር ጻድቁ አብዶ እንዲሁም ጥሪ የተደረገላቸው እንግዶች ተገኝተው ነበረ። ወንጌል አማኞች ከደረሱት ደግሞ የህይወት ምስክርነት መጽሐፍቶች ጋር ስንመለስ የአንጋፋው ጋዜጠኛ ሰለሞን ገብረስላሴን የህይወት ምስክርነት የሚዳስስ መጽሐፍ የተመረቀው በያዝነው ዓመት ነበር። እግዚአብሔር ከሞት ሶስት ጊዜ እንዳስመለጣቸው በወቅቱ እውቁ ጋዜጠኛ የተናገሩ ሲሆን ታሪካቸው እግዚአብሔርን መልካምነትና ሁሉን ቻይነት የሚያጎላ እንደሆነ የቅርብ ቤተሰቦቻቸው ተናግረው ነበረ። በመጽሐፉ ምረቃ ላይም የስራ ባልደረቦቻቸው፣ አብሯቸው ያገለገሉ አገልጋዮች፣ ወዳጆቻቸውና ቤተሰቦቻቸው ለመገኘት በቅተዋል። ተመልካቾቻችን፣ ወደ ቀጣዩ መረጃችን ስናልፍ በመጋቢ ዶክተር ተፈራ በላቸው የተጻፈውና Why Should I Listen to God የተሰኘው መጽሐፍ የተመረቀው በዚህኛው ዓመት ነበር። የተመረቀው በኤገስት አዳራሽ ነበር። ዶክተር ተፈራ በላቸው 256 ገጽና 12 ምዕራፎች ያሉትን ለምን እግዚአብሔርን ሰማለሁ የሚል ሀሳብ የያዘ የእንግሊዝኛ መጽሐፍ እንግዲህ ለአንባቢያን አቅርበዋል ማለት ነው። ወዳጅ ዘመዶቻቸውና አድናቂዎቻቸውን በተገኙበት ለማስመረቅ ችለዋል። ከዚህ በተጨማሪ ለብሔራዊ ምክክር ኮሚሽን ግብዓት የሚሆኑ አጀንዳዎችን ከወንጌላውያን የማሰባሰብ መርሃ ግብር የተካሄደው እንግዲህ ባገባደድነው ዓመት ነበር። መድረኩ የተዘጋጀው በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አማካኝነት ነበር። ጥር 7 2017 ዓ.ም በሳሩማሪያ ሆቴል በተካሄደው በዚህ ለብሔራዊ ምክክር ኮሚሽን ግብዓት የሚሆኑ አጀንዳዎችን የማሰባሰብ መርሃ ግብር ላይ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዚዳንት የሆኑት መጋቢ ጻድቁ አብዶም ተገኝተው ነበር። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል በደቡብ ኢትዮጵያ ቅርንጫፎቹን ያቋቋምነው በያዝነው ዓመት ነበር። በባቱ ዙሪያ ዝዋይ ከተማ፣ በምዕራብ አርሲ ሻሸመኔ ከተማ፣ በማዕከላዊ ክልል ሆሳና ከተማ፣ በደቡብ ኢትዮጵያ ክልል ወላይታ ዞን ከተማ፣ የጋሞ ዞን ካውንስል፣ የአርባ ምንጭ ከተማ ካውንስል የተደራጁት በያዝነው ዓመት ነበር። በፕሮግራሙ ላይ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዚዳንት መጋቢ ጻድቁ አብዶ፣ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ዶክተር ጌትነት ለማ እንዲሁም የካውንስል የውጭ ግንኙነት ዘርፍ ኃላፊ የሆኑት መጋቢ አሸብር ከተማ ተገኝተው ነበር። አሁን ደግሞ ወደ ኢትዮጵያ ቃለ ሕይወት ቤተ ክርስቲያን መረጃ ስናልፍ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወጣቶች አገልግሎት 50ኛ ዓመት የምስረታ በዓል የተከበረው በያዝነው ዓመት ነበር። በመርሃ ግብሩ ላይ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ የሆኑት ዶክተር ስምዖን ሙላት ተገኝተው ነበር። በስፍራውም ለወጣቶች የወንጌልን መልእክት አደራ በማለት መልእክታቸውን አስተላልፈዋል። በመቀጠል በዚህ ዓመት ከተከናወኑ መንፈሳዊ ክንውኖች ደግሞ የምናገኘው የኢትዮጵያ ሕይወት ብርሃን ቤተክርስቲያንን ሹመት ነው። የኢትዮጵያ ሕይወት ብርሃን ቤተክርስቲያን በታሪኳ የመጀመሪያውን ሐዋርያ የሾመችው በያዝነው ዓመት ነበር፣ ጥር 24 2017 ዓ.ም። ከዚህ በፊት በቤተክርስቲያኒቱ ውስጥ በነቢይነት ሲያገለግሉ የቆዩት ነቢይ ያዕቆብ ሆዶሩ በቤተክርስቲያኒቱ በሐዋርያነት የተሾሙት በዚህ ጊዜ ነበር ማለት ነው። በመርሃ ግብሩ ላይ የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የእግዚአብሔርን ቃል አካፍለዋል። በተጨማሪም የቅራሪ ሕይወት ብርሃን አጥቢያ ቤተክርስቲያን ህንጻ የተመረቅነው በ2017 ዓ.ም በተመሳሳይ ጊዜ ነበረ። ወደ አገልጋዮች ሹመት ስንመጣ የመሰረተ ክርስቶስ ቤተ ክርስቲያን በታሪኳ የመጀመሪያዋን ሴት ዋና ጸሐፊ የመረጠችው በያዝነው ዓመት ነበር። በደቡብ አዳማ ክልል ሰባተኛ ጠቅላላ ጉባኤ ላይ ነው ይሄ ምርጫ የተካሄደው። በመሰረተ ክርስቶስ መጋቢ ሻሾት ሁሉ የመጀመሪያዋ ሴት ዋና ጸሐፊ ለመሆን በቅተዋል። መጋቢ ሻሾት ሁሉ ከተመረጡበት ጊዜ አንስተው ለ4 ዓመታት ያክል በክልሉ ስር የሚገኙ ከ69 የሚበልጡ አጥቢያዎችን የሚመሩም ይሆናል። በመቀጠል በዚህኛው በ2017 ዓ.ም በተጠናቀቀው ዓመት ከተከናወኑ መንፈሳዊ ክንውኖች መካከል ትልቁን ቦታ የሚይዘው ደግሞ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና በቢሊ ግራሃም Evangelistic Association ትብብር የተዘጋጀው መለኮታዊ ጉብኝት ለኢትዮጵያ የተሰኘው ፕሮግራም ነው። ይህም ፕሮግራም የተካሄደው በ2017 ዓ.ም ነው። ከየካቲት 29 እስከ 30 ነበር የተካሄደው። የሪቨረንድ ቢሊ ግራሃም ልጅ የሆኑት ፍራንክሊን ግራም በስፍራው ተገኝተው ያገለገሉ ሲሆን ከሀገር ውስጥም እንዲሁም ከባህር ማዶ የመጡ ዘማሪዎች በስፍራው የእግዚአብሔርን ሕዝብ አገልግለዋል። በርካታ ቁጥር ያላቸው ሰዎችም ወደ እግዚአብሔር መንግስት መጨመራቸው የዚህ ዓመት ትውስታችን መካከል አንዱ ነው። ከቢሊ ግራሃም Evangelistic Association ተያያዥ ከሆኑ መረጃዎች ሳንወጣ የቢሊ ግራሃም Evangelistic Association እንግዲህ ይህ ድርጅት የሆነው Samaritan's Purse ስር የሚገኘው Operation Christmas Child ፕሮጀክት ከኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጋር በመተባበር በቻይና ካምፕ አካባቢ በሚገኙ የመካነ ኢየሱስና የቃለ ሕይወት ቤተ ክርስቲያኖች ስር ለሚገኙ 480 ልጆች ስጦታ የሰጠው በያዝነው ዓመት ነበር። ፕሮግራም የተካሄደው በአዲስ አበባ የካቲት 27 እና 28 ነበረ።
ተመልካቾቻችን፣ የዓመታዊ ዜና ማህደራችን እንደቀጠለ ነው። በመቀጠል ደግሞ የምናልፈው ወደ ኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ መረጃ ይሆናል ማለት ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ሴቶችን ወደ ቅስና አገልግሎት የጠራችበትን 25ኛ ዓመት ያከበረችው ባገባደድነው ዓመት ነው። ግንቦት 16 2000 በፈረንጆቹ አቆጣጠር ማለት ነው። ዶክተር በኩሬ ዳባን ወደ ቅስና አገልግሎት የጠራችው ለመጀመሪያ ጊዜ በዛን ጊዜ ነበር የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ። ይህንንም አስመልክቶ ነው በቤተ ክርስቲያን የሴቶች አገልግሎት አዘጋጅነት ፕሮግራሙ በጉዲና ቱምሳ ሁለገብ የስልጠና ማዕከል የተካሄደው። በበዓሉም ላይ ቁጥራቸው ብዙ የሆኑ ሴት ቀሳውስት ከተለያዩ ሲኖዶሶች በመሰባሰብ በጋራ አክብረዋል። በመርሃ ግብሩ ላይ የቤተ ክርስቲያኒቱ ፕሬዚዳንት ቄስ ዶክተር ዮናስ ይገዙ፣ የቤተ ክርስቲያኒቱ የመጀመሪያዎቹ ሴት ቀሳውስት፣ በቤተ ክርስቲያኒቱ የሚገኘውን የሴቶች አገልግሎት በተለያዩ ጊዜ የመሩና ያገለገሉ አገልጋዮችን ጨምሮ ጥሪ የተደረገላቸው እንግዶችም ተገኝተው ነበረ። እንግዲህ ቀደም ብለን እንዳነሳነው ይመለሳል የሚለው መጽሐፋቸውን በዚሁ በ2017 ዓ.ም ባገባደድነው ዓመተ ምህረት ያስመረቁት መጋቢ ዘነበች ገሰሰ ባለቤት የሆኑት ኢንጂነር መጋቢ ልዑል ቃል ከዚህ ዓለም ድካም ያረፉት ባገባደድነው ዓመት ነበረ። አክሊል የራእይ መጽሐፍን እንደተረዳሁት እንዲሁም ይመለሳል በሚለው መጽሐፋቸው የሚታወቁት መጋቢ ልዑል ቃል ካሴ ከዚህ ዓለም ድካም ያረፉት በያዝነው ዓመት ነበረ። ዜና ማህደራችን፣ ዓመታዊ ዜና ማህደራችን እንደቀጠለ ነው። ውድ ተመልካቾቻችን፣ በመቀጠል የምናልፈው ደግሞ በዚህ ዓመት ከተከናወኑ መንፈሳዊ ክንውኖች በሐዋሳ ከተማ ወደ ተከናወኑት ነው። በሐዋሳ ከተማ የሚገኙ የሙሉ ወንጌል ቤተክርስቲያን አጥቢያዎች ኢየሱስ ሰውን ሁሉ ይወዳል በሚል ርዕስ የጎዳና ላይ ሩጫ መርሃ ግብር ያካሄዱት ባሳለፍነው ዓመት ነበር። በተደረገው የ5 ኪሎ ሜትር ሩጫ እድሜያቸው ከ6 ዓመት ጀምሮ ያሉ የአጥቢያ ቤተክርስቲያናት አባላት ተሳትፈዋል። በአውራ ጎዳናዎች ላይ የነበረው ፕሮግራምም ጸሎትና አምልኮን እንዲሁም የእግዚአብሔርን ቃልን እያካተተ እንደነበር ይታወሳል። ተመልካቾቻችን፣ እንደነገርናችሁ እንግዲህ በዚህ ዓመት ብዙ የክርስቲያን ኮሌጆችና ዩኒቨርሲቲዎች እንዲሁም ሴሚናሪዎች ያስተማሯቸውን ተማሪዎች አስመርቀዋል። ገሊላ ኢንተርናሽናል ሴሚናሪም ለ10ኛ ዙር ያስተማራቸውን ተማሪዎች ያስመርቀው ባሳለፍነው ዓመት ነበር። በተደረገው የምርቃት ስነ ስርዓት ላይ ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች ተገኝተዋል። የሴሚናሪው ፕሬዚዳንት የሆኑት ዶክተር ጥላዬ ደመቀ የመክፈቻ ንግግር አድርገው ነበር። በወንጌል ረዥም ጊዜ ላገለገሉ አገልጋዮችም እውቅና የመስጠት መርሃ ግብር ተካሂዷል። ባሳለፍነው ዓመት ለአንባቢዎች ከደረሱት መጽሐፍት መካከል የበረከት ተልእኮ በሚል ርዕስ በነቢይ ሸዋንግዛው ወሰን የተጻፈው መጽሐፍ አንዱ ነው። እንግዲህ የበረከት ተልእኮ በሚል ርዕስ በነቢይ ሸዋንግዛው ወሰን የተጻፈው መጽሐፍ የተመረቀውም ባሳለፍነው ዓመት ነበረ። አሁንም ውድ ተመልካቾቻችን ወደ ኮሌጆች መረጃዎች ነው የምናልፈው። በዚህ ባሳለፍነው 2017 ዓ.ም ተማሪዎቻቸውን ካስመረቁት መካከል ኢቫንጀሊካል ቴዎሎጂካል ኮሌጅ ለ37ኛ ዙር ያስመረቃቸውን ተማሪዎች እናገኛለን። ኮሌጁ ከተመሰረተበት ጊዜ አንስቶ ከ2000 በላይ ተማሪዎችን በተለያዩ ዘርፎች አስተምሮ አስመርቋል። በዚህኛው 37ኛ ዙር የምረቃ መርሃ ግብር ላይ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት ዶክተር ስምዖን ኤሊሶ እንዲሁም የቤተክርስቲያኒቱ ዋና ጸሐፊ የሆኑት ዶክተር ስምዖን ሙላት ተገኝተው መልእክታቸውን አስተላልፈዋል። የተመራቂዎች ቤተሰቦች እና ወዳጆችም በስፍራው ተገኝተው ነበረ። ባሳለፍነው ዓመት ወደ አንባቢያን ከደረሱት መጽሐፍቶች መካከል በቀል በቀለኛውን ያጠፋዋል በሚል ርዕስ የተዘጋጀው የመጋቢ ጻድቁ አብዶ መጽሐፍ ነበረ። እንግዲህ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዚዳንት የሆኑት መጋቢ ጻድቁ አብዶ የጻፉት በቀል በቀለኛውን ያጠፋዋል በሚል ርዕስ የተዘጋጀው መጽሐፍ ለምርቃት የበቃው ባሳለፍነው ዓመት ነበር። ሰኔ 8 ቀን ነበር በአድዋ ድል መታሰቢያ አዳራሽ የምርቃት ስነስርዓቱ የተካሄደው። በመርሃ ግብሩ ላይ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል አመራሮች፣ የሃይማኖት ተቋማት ተወካዮች፣ የአዲስ አበባ ከንቲባ የሆኑት ክብርት አዳነች አቤቤን ጨምሮ የተለያዩ መንግስት አካላት በስፍራው ተገኝተው መጽሐፉን አስመርቀዋል። የመካነ ኢየሱስ ቤተ ክርስቲያን በተለያዩ የትምህርት ዘርፎች ያስተማሯቸውን ተማሪዎች በያዝነው ዓመት አስመርቋል። ሴሚናሪው በምረቃው መርሃ ግብር ላይም የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ እንዲሁም የመካነ ኢየሱስ ቤተ ክርስቲያን ፕሬዝዳንት የሆኑት ቄስ ዶክተር ዮናስ ይገዙ በስፍራው ተገኝተው የመካነ ኢየሱስ ቤተ ክርስቲያን ሴሚናሪ ተማሪዎች ምሩቃንን አስመርቀዋል። ቀደም ብለን ወደ አነሳነው ወደ ሰማሪታን ፐርስ ስር ወደሚገኘው ከኦሲሲ ጋር ወደ ተያዘው መረጃ እናልፋለን። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል በሰማሪታን ፐርስ ስር ከሚገኘው ከኦሲሲ ፕሮጀክት ጋር በመተባበር በደብረ ብርሃን ለሚገኙ ከ7000 በላይ ተፈናቃይ ለሆኑ ህጻናት ስጦታን ያበረከተው ባሳለፍነው ዓመት ነበር። በስፍራ ኢትዮጵያ የኦሲሲ ተጠሪ የሆኑት ወይዘሮ ህይወት ጌታቸው እንዲሁም የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል የውጭ ግንኙነት ዘርፍ ኃላፊ የሆኑት መጋቢ አሸብር ከተማ ተገኝተው ስጦታዎቹን ለልጆች አስረክበዋል። ስጦታዎችን በመጠቀምም ለልጆች ወንጌል ተመስክሮላቸዋል። በመቀጠል የምናልፈው ደግሞ በዚህ ዓመት ባሳለፍነው ዓመት በ2017 ዓ.ም ማለት ነው የተተረጎሙ የአዲስ ኪዳን ቅጂዎችን ነው የምናነሳው። በዛይኛ ቋንቋ የተተረጎመው የአዲስ ኪዳን መጽሐፍ ቅዱስ በእትምና በድምፅ ለአንባቢያንና ለአድማጮች እንዲደርስ የተደረገው ባሳለፍነው በ2017 ዓ.ም ነበር። መጽሐፍ ቅዱሱ በተመረቀበት መርሃ ግብሩ የዊክሊፍ ቦርድ አባላት፣ የባቱ ከተማ ከንቲባ እንዲሁም ከሀገር ውስጥና ከሀገር ውጭ የተለያዩ ድርጅቶች ተወካዮች በምርቃት ስነስርዓቱ ላይ ተገኝተው ነበር። ከባቱ መሰረተ ክርስቶስ ቤተክርስቲያን እንዲሁም ከባቱ አብያተ ክርስቲያናት ህብረት ጋር በመተባበርም በዝዋይ ስቴዲየም የ3 ቀን ኮንፈረንስ ለማካሄድ ተችሎ ነበረ። የሃይማኖት አባቶች በሀገራዊ ጉዳዮች ላይ ያላቸውን ተሳትፎ ደግሞ ወደሚያሳየን በ2017 ዓ.ም ወደ ተከናወነው ክንውን እናልፋለን። በመትከል ማንሰራራት በሚል መሪ ሀሳብ የሃይማኖት አባቶች በጋራ በመሆን አረንጓዴ አሻራቸውን ያኖሩት ባሳለፍነው ዓመት ነበር። በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ የሆኑት ክብርት ወይዘሮ አዳነች አቤቤን ጨምሮ ከፍተኛ የመንግስት አካላት እንዲሁም ከተለያዩ ቤተ እምነቶች የተውጣጡ የሃይማኖት አባቶች ተገኝተው አረንጓዴ አሻራቸውን በአዲስ አበባ ከተማ አሳርፈዋል። አሁንም ወደ ኮሌጆች ምርቃት ስናልፍ የጌጃ ቃለ ሕይወት ቤተ ክርስቲያን ለ43ኛ ጊዜ ያስተማራቸውን ተማሪዎች ለ43ኛ ዙር ያስተማራቸውን ተማሪዎች ያስመረቀው ባሳለፍነው በ2017 ዓ.ም ነበር። በምርቃት መርሃ ግብሩ ላይ የጌጃ ቃለ ሕይወት ቤተ ክርስቲያን ኮሌጅ አመራሮች እና የቤተ ክርስቲያኒቱ አገልጋዮች፣ የተመራቂ ቤተሰቦች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተው ነበረ። ወደ ቀጣዩ ዓመታዊ ዜና ማህደራችን ስናልፍ የኢትዮጵያ ስነ መለኮት ድህረ ምረቃ ትምህርት ቤት በሁለተኛና በሶስተኛ ዙር ዲግሪዎች በ25ኛ ዙር ያስተማራቸውን ተማሪዎች ያስመረቀው ባሳለፍነው ዓመት ነበረ። ሐምሌ 19 አዲስ አበባ በሚገኘው የተቋሙ አዳራሽ ባስመረቀበት መርሃ ግብር የተመራቂ ቤተሰቦችና ወዳጆች፣ የትምህርት ቤቱ አስተዳደሮች፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ የሆኑትን ዶክተር ስምዖን ሙላትና የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ፕሬዝዳንት የሆኑትን መጋቢ ጻድቁ አብዶን ጨምሮ የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። በመርሃ ግብሩም በትምህርታቸው ከፍተኛ ውጤት ያመጡ ተማሪዎች የእውቅና ሰርተፊኬት፣ የሜዳሊያና የዋንጫ ሽልማት ተበርክቶላቸዋል። ወደ ጥበቡ ዓለም ስናልፍ ደግሞ በዚህኛው ባለፍነው በ2017 ዓ.ም እውነትና ፍቅር የተሰኘውና በኢትዮጵያ ወንጌል አማኞች ታሪክ የመጀመሪያው ነው ቲያትር ለእይታ የበቃው ባሳለፍነው ዓመት ነበረ። በፕሮቪዥን ፊልም የተዘጋጀው ቲያትር በቫምዶስ ሲኒማ ነው ለእይታ የበቃው። የቲያትሩ አዘጋጅ የሆኑት ሄኖክ በቀለ ቲያትሩ በኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ታሪክ የመጀመሪያው በየሳምንቱ የሚታይ ቲያትር መሆኑን መናገራቸው ይታወሳል። ቲያትሩ አራት ተዋናዮች የሚጫወቱበት ሲሆን በዝግጅቱም ላይ በርካታ ሰዎች ተሳታፊ እንደሆኑ ተገልጿል። ከዚሁ ከጥበቡ ዓለም ሳንወጣ አባካኙ ልጅ የተሰኘውና በጠፋው ልጅ ታሪክ ላይ የሚያጠነጥነው ሙዚቃዊ ድራማ ለእይታ የበቃው ባሳለፍነው ዓመት ነበር። በሸራተን ሆቴል ህዝቡ እይታ ይፋ የሆነውን መርሃ ግብር የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑት ቄስ ደረጀ ጀንበሩ በጸሎት ያስጀመሩ ሲሆን በተለያዩ ጊዜያት በወንጌል አማኞች ዘንድ በአመራርነት እንዲሁም በአገልጋይነት ያገለገሉ ሰዎች በስፍራው ተገኝተው ነበር። በተጨማሪም በስፍራው የዘማሪት ቤተልሔም ደረጀን የዝማሬ አገልግሎት በተመለከተ የምስክርነትና የባለሙያ እይታ የቀረበ ሲሆን ከዚህም ባሻገር የሊቪንግ ዊትነስን አገልግሎት ለመደገፍ የገንዘብ ማሰባሰቢያ መርሃ ግብር ተደርጓል። በመቀጠል የምናልፈው ደግሞ ወደ ኪንግደም ፓሽን ሴሚናሪየም ነው። ኪንግደም ፓሽን ሴሚናሪየም በማስተርስ እና በዲግሪ መርሃ ግብር ከ396 በላይ ተማሪዎችን ለሰባተኛ ዙሪያ ያስመረቀው ባሳለፍነው ዓመት ነበር። በመርሃ ግብሩ ላይ የተመራቂ ተማሪዎች ቤተሰቦች፣ የትምህርት ቤቱ አስተዳደሮች፣ የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ሰብሳቢ መጋቢ ታምራት አበጋዝ እንዲሁም የወንጌላውያን ቤተ ክርስቲያናት መሪዎች ተገኝተዋል። አንተን አልጣ እንጂ የተሰኘው የዘማሪ አስፋው መለሰ ስድስተኛ የመዝሙር አልበም ለምርቃት የበቃው ባሳለፍነው ዓመት ነበረ። የመዝሙር ምርቃቱም የተካሄደው በልደታ ጉባኤ እግዚአብሔር ቤተ ክርስቲያን ነበረ። በምረቃው ላይም የዘማሪው ወዳጆች እና ቤተሰቦች እንዲሁም በዝማሬው የተባረኩ ወገኖች ተገኝተው ነበር። አንተን አልጣ እንጂ የተሰኘው አልበም በዩቲዩብ ለአድማጮች መለቀቁም በጊዜው ተበስሯል። ከዚሁ ከዝማሬ ሳንወጣ የዘማሪ አዲሱ ዋዩማ ስድስተኛ የመዝሙር አልበም ለአድማጮች የቀረበውም ባሳለፍነው ዓመት ነበር። በቀጠና 2 ቤተክርስቲያን የተመረቀው በራበራኮ የተሰኘው አልበም 13 መዝሙሮችን በውስጡ ይዟል። በምርቃት ፕሮግራሙ ላይ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ፕሬዝዳንት የሆኑትን ቄስ ዶክተር ዮናስ ይገዙን ጨምሮ ጥሪ የተደረገላቸው መሪዎችና አገልጋዮች ተገኝተዋል።
በባለፈው ዓመት በካውንስሉ ወደ ተሰሩ ስራዎች ስንመለስ ፕሮጀክት ዜሮ የተሰኘውና በፈረንጆቹ 2030 በኢትዮጵያ ወንጌል ያልሰሙ ሰዎችን ቁጥር ዜሮ ለማድረግ የተቀረጸው ፕሮጀክት በኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል Mission Department አማካኝነት ለሕዝብ ይፋ የተደረገው ባለፈው ዓመት ነበረ፣ በ2017 ዓ.ም ማለት ነው። በመርሃ ግብሩ ላይ በኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የ mission ዘርፍ ኃላፊ የሆኑት መጋቢ ሽመልስ ደጀኔ ስለ ፕሮጀክቱ ማብራሪያ የሰጡ ሲሆን በስፍራውም የፕሮጀክቱን አተገባበር አስመልክቶ ውይይት ተደርጓል። በዊክሊፍ ኢትዮጵያ የመጽሐፍ ቅዱስ ትርጉም ማህበር አዳራሽ ውስጥ ሶስተኛው የህንጸት የመጽሐፍ ቅዱስ እውቅና የመስጠት መርሃ ግብር የተካሄደውም ባሳለፍነው ዓመት ነበር። በመርሃ ግብሩ ለኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጠቅላይ ጸሐፊ የሆኑትን ቄስ ደረጀ ጀንበሩንና የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዚዳንት የሆኑትን መጋቢ ጻድቁ አብዶን ጨምሮ የተለያዩ ጥሪ የተደረገላቸው እንግዶች የተገኙ ሲሆን በተለያዩ የስነ ጽሁፍ ዘርፎች ጠቃሚ መጽሐፍትን ላበረከቱ ጸሐፊያን እውቅና ተሰጥቷቸዋል። በእውቅና የመስጠት መርሃ ግብሩ በስነ ጽሁፍና በማስተማር ለወንጌል አማኞች ላደረጉት አስተዋጽኦ ዶክተር መልሰው ወጉ የህይወት ዘመን ተሸላሚ ሆነዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ በሐረር ኢማም አህመድ ስታዲየም የተካሄደው ባሳለፍነው ዓመት ነበር። በመርሃ ግብሩ ላይ የሃይማኖት ተቋማት የበላይ ጠባቂ አባቶች፣ የክልሉ መስተዳድሩ ተወካዮችና የከተማው ሕዝብ የተገኙ ሲሆን የሃይማኖት ተቋማት ለሀገር ሰላምና እድገት የሚያበረክቱት አስተዋጽኦ ላይ ከፍተኛ አስተዋጽኦ እንደሚኖረው የተነሳበት የሰላም ኮንፈረንስ ሆኖ አልፏል። በዚህ ዓመት መገባደጃ ወደ ተከናወኑ ክንውኖች ስናልፍ የጽዮን ከተማ ሰራዊት የኢየሱስ ክርስቶስ ወንጌል አገልግሎት ቤተ ክርስቲያን የ30 ቀን የወንጌል ስርጭት የተካሄደው ባሳለፍነው ዓመት ነሐሴ ወር ነበር። ነሐሴ ለወንጌል እንዋጃለን በሚል ርዕስ የተደረገው መርሃ ግብርም ማህበራዊ ሚዲያዎችን በመጠቀም 1 ሚሊዮን ሰዎችን በወንጌል ለመድረስ አቅዶ የሰራ የማህበራዊ ሚዲያ እንቅስቃሴ ነበረ። በዚህ ዓመት ከተከናወኑ መንፈሳዊ ክንውኖች መካከል በዓመቱ መገባደጃ ወደሆኑት ስናልፍ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የኢትዮጵያ ወንጌል አማኞችን ታሪክ በታሪክ ሰንደው ለማስቀመጥ ከዊክሊፍ ኢትዮጵያ የመጽሐፍ ቅዱስ ትርጉም ስራ ማህበር ጋር የተፈራረመው ባሳለፍነው ዓመት ነበረ። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስልን በመወከል የካውንስሉ ፕሬዚዳንት ዶክተር ጣሰው ገብሬ፣ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ እንዲሁም የካውንስሉ ጽሕፈት ቤት ኃላፊ ፓስተር ዶክተር ጌትነት ለማ በስፍራው ተገኝተው ነበር። በስፍራውም ታሪክን ሰንዶ ማስቀመጥ መጽሐፍ ቅዱሳዊ እንደሆነና የኢትዮጵያ ወንጌል አማኞች ብዙ ታሪክ ያላቸው መሆኑ ተነስቷል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከቀደምት አገልጋዮች መካከል አንዱ የሆኑት መጋቢ ፍቃዱ ኦፍካ ከዚህ ዓለም ድካም ቢያርፉት በባለፈው ዓመት ነበረ። በአዲስ አበባ ነቀምትና አሰብ በስደትና በመከራ ዘመን ቤተ ክርስቲያን በማገልገል የሚታወቁት መጋቢ ፈቃዱ ኦፍካ ከዚህ ዓለም ድካም ያረፉት በ2017 ዓ.ም ነሐሴ ወር መሆኑ ይታወሳል። ተመልካቾቻችን ለ2017 ዓ.ም የያዝናቸው የዓመቱ ዜና ማህደሮቻችን እነዚህን ይመስላሉ። መረጃዎቹን ወደ እናንተ እያደረስኩ የቆየሁት እኔ አማኑኤል ሌብሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ። ከቀሪ ኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። በድጋሚ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ።